ዩቲዩብ መግዛት ወይስ ከዜሮ መጀመር የትኛው የተሻለ ነው? ዛሬ ይሄንን በዚህ ቪዲዮ እመልስላችኋለሁ። እኛ ጋር እንደ ኢትዮጵያ ብዙ social media ዎች የሚሸጡበት ቦታ ነው። የዩቲዩብ account፣ የፌስቡክ፣ የቲክቶክ ብዙ የ social media account ኦች ይሸጣሉ። ከነኛም መካከል monetize የሆኑ የዩቲዩብ ቻናሎች እኛ ጋር እንደሚሸጡ ታውቃላችሁ። ነገር ግን እኔ እንደ ዩቲዩብ አልጎሪዝም አስተማሪ ለእናንተ የትኛው የተሻለ ነው የሚለውን በዚህ ቪዲዮ ነግራችኋለሁ። እኛ ጋር social media ዎች ይሸጣሉ። ያው ብትገዙ ለእኛም ቢዝነስ ነው። ነገር ግን እኔ ለእናንተ የሚሻለውን ነገር በዚህ ቪዲዮ የምነግራችሁ ይሆናል ማለት ነው። ዩቲዩብ መግዛት ማለት ምን ማለት ነው? ዩቲዩብ ላይ ገንዘብ መስራት ለመጀመር ግዴታ 1000 subscriber እና 4000 ሰዓት ያስፈልጋችኋል። 1000 subscriber እና 4000 ሰዓት ከሞላችሁ በኋላ ነው ዩቲዩብ ገንዘብ መስራት የሚጀምረው ማለት ነው። ይሄም ማለት ዩቲዩብ monetization ይባላል ማለት ነው። Monetize የሆነ የዩቲዩብ ቻናል ከሌላ ቦታ ወይም ደግሞ ሌላ ሰው ከጀመረው ላይ መግዛት ትችላላችሁ። ነገር ግን የትኛው የተሻለ ነው የሚለውን እኔ በዚህ ቪዲዮ ነግራችኋለሁ። ለእናንተ የሚጠቅመውን ነው፣ ለእኔ የሚሻለውን ሳይሆን ለእናንተ የትኛው ጠቃሚ ነው የሚለውን እነግራችኋለሁ። ዩቲዩብ ስትገዙ በተለያየ መንገድ ቪዲዮ ተጭኖበት monetize የሆነና የተለያዩ audience ኦችን የያዙ ወይም ደግሞ እናንተ እንደምትፈልጉት አይነት ሊሆንም ላይሆንም ይችላል። መርጣችሁ የዩቲዩብ ቻናል ገዝታችሁ መጀመር ትችላላችሁ። ነገር ግን እኔ ዩቲዩብ ቻናልን ገዝቶ መጀመር recommend አላረግም። ብዙ ጊዜ ኢትዮጵያ ውስጥ ያሉም በተለይ ደግሞ ከሀገር ውጭ ያሉ በጣም ብዙ ሰዎች ከኛ ዩቲዩብ ቻናል ይገዛሉ። አረብ ሀገር ያሉ፣ ኡጋንዳ ያሉ፣ ዩናይትድ ኪንግደም፣ ዩናይትድ ስቴትስ አብዛኛው ሰው ከዜሮ መጀመር ስለማይፈልግ ዩቲዩብ ቻናል ገዝቶ ነው የሚጀምረው። እኛ ጋር ለመግዛት ሲመጡ እኔ ጥያቄ አቀርብላችኋለሁ። ለምንድነው ዩቲዩብ ቻናል መግዛት የፈለጋችሁት ብዬ ጥያቄ አቀርብላችኋለሁ። Content ካላችሁ ወይም ደግሞ የምትለቁት ሀሳብ ካለ ዩቲዩብ መግዛት ትችላላችሁ። ነገር ግን ሀሳብ ከሌላችሁ ገና ዩቲዩብ ላይ ከዜሮ የምትጀምሩ ከሆነ ራሳችሁን challenge አድርጋችሁ ከዜሮ ብትጀምሩ recommend አረጋችኋለሁ። የተወሰነ ከዜሮ ጀምራችሁ ቪዲዮ ወደ መስራት ልምምድ ውስጥ ከገባችሁ በኋላ አልሆን ካላችሁ ዩቲዩብ ቻናል መግዛት ትችላላችሁ። ነገር ግን ሌላ ሰው build ካረገበት ነው የምትነሱት። የራሳችሁን brand ለመገንባት ቻናል ከዜሮ ብትጀምሩ እኔ recommend አረጋችኋለሁ። አብዛኛው ጊዜ ደግሞ ዩቲዩብ ቻናል ገዝተው still now ምንም አይለቁበት አለ። የተሻለ content የማያዘጋጁ ዝም ብለው ያገኙትን ቪዲዮ ከቲክቶክ ላይ ከተለያዩ social media ዎች ላይ ዝም ብለው ቪዲዮ የሚለቁ አሉ። ዩቲዩብ ቻናል ገዝተው ዝም ብለው የሚለቁ አሉ። ስለዚህ ቻናል ከመግዛታችሁ በፊት እናንተ ጋር መጀመሪያ የምታቀርቡት ነገር አለ ወይ? ይሄንን ተዘጋጁበት። አብዛኛው ጊዜ እጃችሁ ላይ ብር ስላለ ብቻ ሮጣችሁ ቻናል አትግዙ። ቻናሉን ከገዛችሁ በኋላ የምትለቁት ሀሳብ አለ ወይ? አብዛኛው ሰው ዩቲዩብ የሚገዛው ምንድን ነው? ዩቲዩብ እንደገዛ ወዲያው ገንዘብ መስራት ወይም ደግሞ ብዙ ገንዘብ ማግኘት የሚጀምረው ይመስለዋል። ዩቲዩብ ገዛችሁ ማለት monetize የሆነ ወይም በዩቲዩብ monetization partner program ውስጥ የተካተተ የዩቲዩብ ቻናል ነው የገዛችሁት። ነገር ግን ቻናሉን ገዛችሁት። ከገዛችሁት በኋላ ብዙ ገንዘብ ማግኘት የምትጀምሩት የተሻለ ሀሳብና የተሻለ ቪዲዮ ስትለቁና የተሻለ እይታ ስታገኙ ነው። ስለዚህ አብዛኛው ሰው ቻናል ገዛው ብዙ ብር የሚገኝ ነው የሚመስለው። ስለዚህ ቻናሉን እንደገዛችሁ ብዙ ብር አታፍሱም። በቃ ይሄን እርግጡን ልንገራችሁ። ብዙ እይታ ሲኖራችሁ ቪዲዮአችሁ በጣም መታየት ሲጀምር ነው ብር ማግኘት የምትችሉት። አብዛኛው ጊዜ ብዙ ከሀገር ውጭ ያሉ ሰዎች ብዙ ቻናሎችን ይገዛሉ። Still now ቪዲዮ ይለቃሉ፣ እይታ ብዙ አይታይላቸውም። ዩቲዩብን እንደጠበቁት አያገኙትም ማለት ነው። ከዛስ ዩቲዩብ በቃ ለእኔ አይሆንም ብለው ተሰላችተው ይተዋሉ፣ ያ ሁሉ ገንዘብ አውጥተው። ነገር ግን አሁን ለእናንተ የሚያስፈልገው ምንድን ነው? ዩቲዩብ ላይ የሚዘጋጀው ቪዲዮ እንዴት መሆን አለበት? ሰው የሚፈልገው የቪዲዮ አይነት እንዴት ነው? ዩቲዩብ ማለት የራሱ አልጎሪዝም አለው። ብዙ እይታ የምታገኙበት ሰው ጋር ቪዲዮአችሁ እንዲደርስ የራሱ አልጎሪዝም አለው። ማንኛውም ቪዲዮ ዝም ብላችሁ ስለለቀቃችሁ viral አይወጣላችሁ። እያንዳንዱ rule አለው። ለምሳሌ እኔ ይሄንን ቪዲዮ ወደ እናንተ ሳቀርብ ምን ያህል ተጨንቄ እዚህ ጋር የጻፍኩት script አለ። Script ኡን ጠብቄ ለጆሮአችሁ እንዲመች አድርጌ ማቀርበው ለምንድን ነው? ይሄ አንድ አልጎሪዝም ነው ማለት ነው። የተሻሉ light ኦችን፣ ካሜራዎችን፣ ስቱዲዮዎችን አዘጋጅተን እንዲሁም ደግሞ የተሻለ voice አቀራረብ የምናቀርብላችሁ ምንድን ነው? ይሄ ዩቲዩብ ላይ እያንዳንዱ ጥቃቅን ነገር ይሄ አልጎሪዝም ነው ማለት ነው። ስለዚህ ቪዲዮአችሁ viral እንዲወጣ እያንዳንዱን ጥቃቅን ነገር ዩቲዩብ ላይ ማስተካከል መጀመር አለባችሁ። ከንግግር ጀምሮ፣ ራሳችሁን ከማዘጋጀት ጀምሮ፣ script ከመጻፍ ጀምሮ፣ ቪዲዮ edit ከማድረግ ጀምሮ ይሄንን ማወቅ መቻል አለባችሁ። ይሄንን ሳታውቁ ግን ዩቲዩብ ቻናል ከገዛችሁ መልሳችሁ ዩቲዩብ ቻናሉን ትሸጡታላችሁ፣ ወይም ደግሞ ቪዲዮ ሳትለቁ ዩቲዩብ ቻናሉን ረስታችሁ አንድ ዓመት ካለፈው በኋላ ቻናላችሁ demonetize ይሆናል ማለት ነው። ስለዚህ ዩቲዩብን በጣም ትኩረት ልትሰጡት የሚገባው platform ነው። ከዚህ ቀደም እንደምላችሁ ዩቲዩብን ልክ እንደ ካፍቴሪያ ወይም ደግሞ እንደ ሆቴል ማየት አለባችሁ። ለሰው የሚያስፈልገውን ነገር እያንዳንዱ ተጠንቅቃችሁ ምግብ ስትሰሩ እንዴት ነው እያንዳንዱ material ኡን አስገብታችሁ ምግቡ እንዲጣፍጥ አድርጋችሁ ትሰራላችሁ አይደል? ቪዲዮም ልክ እንደዛው ነው። እኔ ለምሳሌ አሁን sound ለእናንተ quality እንዲኖረው አድርጌ የማቀርበው ምንድን ነው? ከቪዲዮ አንዱ አካል ነው። ፊት ለፊት ያሉ light ኦች እሱም የቪዲዮ አንድ አካል ነው። አሁን background ኤ ላይ ያሉ light ኦች የቪዲዮ አንድ አካል ነው። የምጽፈው script የቪዲዮ አንድ አካል ነው። የማወራው የንግግር power እና የማወራው የንግግር style ይሄ አንዱ የቪዲዮ አካል ነው።
እነኚህ ነገሮች በሙሉ ተቀናጅተው እናንተ ጋር ሲቀርቡ ነው ጥሩ እይታ ማግኘት የምችለው። ስለዚህ ዩቲዩብም ልክ እንደ ካፌ ነው፣ ቪዲዮአችን ደግሞ ልክ እንደ ምግብ ነው ማለት ነው። ሰው ቪዲዮአችን ሲያየው በጣም ጣፍጦት ሊያየው ይገባል። ልክ ምግብም ስትበሉ ጣፍጧችሁ እንደምትበሉት ማለት ነው። ያ ሰው ደግሞ ድጋሚ ወደ እናንተ ጋር ተመልሶ እንዲመጣ የሚያደርገው ማለት ነው። ይህንን አልጎሪዝም ሳትረዱ ዩቲዩብ ቻናል መግዛት የለባችሁም ባይ ነኝ። ዩቲዩብ ቻናል ከመግዛታችሁ በፊት ቻናላችሁ ላይ ከዜሮ ብትጀምሩ ለእናንተ የተሻለ ነው። Exercise አድርጉት፣ ቪዲዮ መጫን ጀምሩ። ቪዲዮአችሁን ከጫናችሁ በኋላ ቀጣይ ያለውን ቪዲዮ እስቲ መቆራረጥ ብጀምር፣ edit ማድረግ ብጀምር፣ sound ኡን ማስተካከል ብጀምር እያላችሁ አንዳንድ ነገር እየጨመራችሁ ሄዳችሁ የተወሰነ ከሰራችሁ በኋላ ቻናሉ አስፈላጊ ሆኖ ከተገኘ መግዛት ትችላላችሁ ማለት ነው። እሱም ከእናንተ content ጋር ተቀራራቢ የሆነ ቻናል መርጣችሁ audience ኡን አይታችሁ ነው መግዛት ያለባችሁ። ዝም ብላችሁ ያገኛችሁትን ቻናል random ዝም ብላችሁ አትግዙ። አንዳንድ ሰውም በጣም ማደንቃቸው አንዳንድ ሰዎችም አሉ፣ የሚያቀርቡት ሀሳብና የሚያቀርቡት ቪዲዮ ያላቸው ማንኛውንም ቻናል ገዝተው ወደ ራሳቸው audience ቀይረው የሚያቀርቡ። ስለዚህ አሁን የሚያስፈልጋችሁ ምንድን ነው? አሪፍ የሆነ የሚጣፍጥ ቪዲዮ። ልክ ቅድም እንዳልኳችሁም ምግብ እንደሚጣፍጥ ሁሉ ቪዲዮ የሚጣፍጣል እኮ አይደል? ስታዩ ማለት ነው። ከዚህ በፊት የኔን ቪዲዮ አይታችሁ wow አነጋገር ደስ ይላል፣ እስከ መጨረሻ አየው ትላላችሁ አይደል? ቪዲዮም እንደ ምግብ ነው። ስለዚህ ምግብ የሚሆን ቪዲዮ እናንተ ጋር ማዘጋጀት ከቻላችሁ ቻናል ገዝታችሁ መጀመር ትችላላችሁ። ማንኛውንም ቻናል ገዝታችሁ ማሳደግ ትችላላችሁ። ስለዚህ የተሻለ ቪዲዮ ማዘጋጀት ከቻላችሁ፣ የተሻለ አቀራረብ ማቅረብ ከቻላችሁ ቻናል ብትገዙ በጣም የተሻለ ነው። ነገር ግን ምንም ነገር ሳታውቁ ከዜሮ ጀምራችሁ ቻናል የምትገዙ ሰዎች ካላችሁ ይሄ በጣም ትልቅ ስህተት ነው። አውቃለሁ፣ ዩቲዩብ ቻናል መሸጥ የኛ team አንዱ የገቢ ምንጫችን ነው። ስለዚህ ዝም ብለን መሸጥ እንችላለን። ነገር ግን ለእናንተ ማይጠቅመውን ነገር አይጠቅምም ነው ምላችሁ፣ የሚጠቅመውን ነገር ደግሞ ይጠቅማል እላችኋለሁ ማለት ነው። ስለዚህ ቅድም እንዳልኳችሁም የዩቲዩብ አልጎሪዝምን ተረዱ። ቪዲዮ እንዴት እንደምታዘጋጁ፣ script እንዴት እንደምትጽፉ፣ light ኦችን እንዴት እንደምትጠቀሙ፣ የእናንተ ፊት ማያስፈልግ ከሆነ ደግሞ content ኦችን ማዘጋጀት የምትፈልጉ ሰዎች ካላችሁ ደግሞ እኛ ጋር የተዘጋጀው የዩቲዩብ master class course አለ። እዛ ላይ መቀላቀል ትችላላችሁ። እያንዳንዱን በ practice እኔ ራሴ ነው ማስተምራችሁ ማለት ነው። ቪዲዮዎችን እንዴት ማዘጋጀት አለባችሁ፣ የሚጣፍጥ ቪዲዮ፣ ቅድም እንዳልኳችሁ ምግብ የሚሆን ቪዲዮ እንዴት ነው የምታዘጋጁት፣ ሰው የሚፈልገው የተሻለ ቪዲዮ ነው ማለት ነው። ስለዚህ እነኚህን ቪዲዮዎች እንዴት እንደምታዘጋጁ እያንዳንዱን አልጎሪዝም እኔ ራሴ በአካል በ group አደራጅቼ እኔ ራሴ ነው በቀጥታ ማስተምራችሁ ማለት ነው። እዚህኛው ኮርስ ላይ የተማሩ ተማሪዎች በየ category ያቸው group እንሰራላችኋለን። የ group assignment አለው፣ ብቻችሁን የምታቀርቡት assignment አለው። ስለዚህ በ team work ነው የሚሰራው ማለት ነው። ስለዚህ ይሄን ቪዲዮ ለምሳሌ እኔ የተሻለ አድርጌ ያቀረብኩት team ስላለኝ ነው ማለት ነው። ቪዲዮ edit የሚያደርግልኝ team አለ፣ content የሚጽፉልኝ ራሳቸውን የቻሉ team ኦች አሉ። Color የሚሰራው ሌላ ሰው ነው። ይሄን እዚህ ጋር የምትሰሙት የ mic ኡን sound ራሱ ራሱን የቻለ sound edit የሚያደርገው ሰው ስላለ ነው ማለት ነው። ስለዚህ team work ነው። አንድ እንጨት ብቻውን አይቀጣጠልም ይባላል። እዚህ እኛ የምናስተምርበት ኮርስ ውስጥ ስትገቡ ምንድን ነው የምናደርገው? በ group እናገናኛችኋለን። እርስ በርስ ትተጋገዛላችሁ። እርስ በርስ group ላይ ታወራላችሁ። ከዛስ perfect የሆነ የዩቲዩብ ቻናል ይኖራችኋል። ዩቲዩብ ላይ መስራት ትጀምራላችሁ፣ ገንዘብ ማግኘት ትጀምራላችሁ ማለት ነው። ይሄ ቪዲዮ እንደጠቀማችሁ እርግጠኛ ነኝ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቀን ይሁንላችሁ።